አልፈርድም እኔ በማንም በደል በማንም ኃጢአት።
ሲሰግዱ ያለማቋረጥ እረፍት የሌለው ድካም የሌለው መከራቸውን ሲያዩ ሲያድሩ።
ሰላም ሰላም፣ ውድና የተከበራችሁ የብርሽ ቲዩብ ቻናል ቤተሰቦች እንደምን ቆያችሁልኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው። ሰሞኑን እንግዲህ ጠፍቻለሁ፣ ያው ትንሽ busy ስለሆንኩ ነው፣ ለዛ ነው። እንዴት ናችሁ እናንተ? ሁሉ ሰላም ነው ወይ? ዛሬ እንግዲህ ይጠቅሙናል ወይም ያስተምሩናል ያልኳቸውን አሪፍ አሪፍ ነገሮች ይዤላችሁ መጥቻለሁ። ያው እንግዲህ ከእናንተ የሚጠበቀው like፣ share፣ subscribe ነው ማድረግ ነው ማለት ነው። Like ያው አይከፈልበትም፣ like አድርጉ ለብዙ ሰው እንዲደርስ ማለት ነው። Share ም እንዲሁ ለብዙ ሰው ያዳርሳል እና በጣም አሪፍ ጠቃሚ የሆኑ ትምህርቶች ናቸው ብዬ አስባለሁ እና እነሱ ደግሞ ለብዙ ሰው እንዲደርሱ share አድርጉ። እንዲሁም ደግሞ ለቻናል አዲስ የሆናችሁ ካላችሁ ደግሞ subscribe በማድረግ ሁሌም የምንለቃቸው ቪዲዮዎች እንዲደርሷችሁ subscribe አድርጉ ለማለት ያክል ነው ማለት ነው። አንዳንድ ሰዎች ምናልባት ዝም ብለው የሚከታተሉ ሰዎች ሊኖሩ ይችላሉ። ከታች በቀይ subscribe የምትለዋን ምልክት በመንካት ከዛ በኋላ የደውል ምልክቷን በመንካት subscribe አድርጉ። ሁሌም የምንለቀው ቪዲዮ ይደርሳችኋል ለማለት ነው። ዛሬ ይዤላችሁ የመጣሁት ቪዲዮ እንግዲህ በጣም አሪፍ አሪፍ ጠቃሚ የሆኑና ሊያስተምሩን የሚችሉ ምናልባት አውቀናቸው የረሳናቸው ነገሮች ካሉ እንደገና እንድናስታውስ የሚያደርጉን አንዳንድ ትምህርቶችን ይዤላችሁ መጥቻለሁ። እስኪ ቀጥታ እንግዲህ ወደ ቪዲዮ በመሄድ አንዳንድ ነገሮች እናያለን ማለት ነው። ከኔ ጋር ቪዲዮ እስከሚያልቅ ድረስ አብራችሁ እንድትከታተሉ በአክብሮት እጋብዛችኋለሁ። ወደ ቪዲዮአችን እንገባለን ማለት ነው።
የትኛውም የክርስትና እምነት ተከታይ ይህን ጥያቄን እንድትመልስልኝ እፈልጋለሁ። የግዴታ ማለት ነው። በእርግጥ ብዙዋችሁ ላታውቁ ትችላላችሁ። አብዛኛችሁ ደግሞ አማኝ ነን ለእምነቱ እንከራከራለን የምትሉ ብዙዋችሁ አላችሁ። ስለዚህ ጥያቄ ጠይቃችኋለሁ። ጥያቄን በአግባቡ ትመልሱልኛላችሁ። ጥያቄ ምንድን ነው? የግድ ትመልስልኛለህ ግን አብዛኛው የክርስትና እምነት ተከታይ ልጅ ሲወልድ በ40 ቀኑ ክርስትና ያስነሳል። ለምን? አንዳንድ ሙስሊሞች ደግሞ ክርስቲያን ልጁን ክርስትና የሚያስነሳው ልጅ ሲወለድ ሙስሊም ስለነበረ ነው ይላሉ። ለምን?
እሺ ውድ እህታችን፣ እንግዲህ ያው የጠየቅሽው መልስ ፈልገሽ ከሆነ እንመልስልሽ። ያው መልስ ሲመለስልሽ ደግሞ መልሱን መቀበልና ማድመጥ መቻል አለብሽ። ተወዳጅ እህታችን፣ ክርስቲያኖች አዎ ሰዎች ይጠመቃሉ። የሚያምኑ ሰዎች፣ በክርስቶስ ኢየሱስ ወንጌል የሚያምኑ ሰዎች ይጠመቃሉ። የሚጠመቁት ደግሞ እምነት ለመቀየር ሳይሆን ከክርስቶስ ኢየሱስ ጋር ለመተባበር ነው። በሞትና በትንሣኤው ለመተባበር ነው። ክርስቶሳዊ ለመሆን ነው። ከአዳማዊ ማንነት ተላቀው ክርስቶሳዊ ለመሆን ነው። ማለትም ሰማያዊ ዘላለማዊ ማንነትን ለመያዝ ነው። ከአዳማዊ ከሆነው ስጋዊ ከሆነው ምድራዊ ከሆነው ማንነት ተላቀው ክርስቶሳዊ ሆኖ ዘላለማዊ ሆኖ ሰማያዊ ለመሆን ነው የሚጠመቁት ማለት ነው። እና ጥምቀት የእግዚአብሔር ልጅነት የሚያስገኝ ነው። መጽሐፍ ቅዱስ እንደሚያስተምረን ዳግም ከእግዚአብሔር ለመወለድም ጭምር ነው የሚጠመቁት እንጂ አስቀድሞ እምነታቸው ሌላ ስለነበረ አይደለም። እንደው ተወዳጅ እህቴ አንድ ነገር እንድታስተውይ የምነግርሽ ነገር ክርስቲያን ያልሆኑ ነገር ግን ሙስሊም ያልሆኑ በጣም በርካታ ሰዎች አሉ፣ ያልተጠመቁ። ለምሳሌ ጣዖት አምላኪያን ህንዶች ጋር ብትሄጂ በርካታ ጣዖት አምላኪዎች አሉ ምናምን። እነሱ ስላልተጠመቁ ሙስሊም ናቸው ልትያቸው ነው? በፍጹም አይደለም። ሙስሊም አይደሉም እነሱ ማለት ነው። እና ይሄኛው የሞኝ argument ነው በነገራችን ላይ ማለት ነው። እንደ ይቅርታ አድርጉልኝና ሙስሊም እህት ወንድሞቼ፣ ሰው ስለሚጠመቅ ከመጠመቁ በፊት ሙስሊም ነው ማለት በጣም እኔ እንጃ እኔ እንዴት እናንተ እንደምታምኑበት ባላቅም በጣም ለእኔ የሞኝ argument ነው። ምናልባት በዚህ ርዕስ ላይ መወያየት የሚፈልግ ሙስሊም ካለ፣ ሰው ከመወለዱ በፊት ምን ነበር በሚለው ርዕስ ላይ መወያየት የሚፈልግ ሰው ካለ ይኸው የውይይት ጥሪ አቀርባለሁኝ እዚሁ ፊታችሁ ማለት ነው። ለማንኛውም ሰው ከመጠመቁ በፊት ምንድን ነው ካላችሁኝ ግን ክርስቲያናዊ እና መጽሐፍ ቅዱሳዊ ትምህርት ምንድን ነው? አዳማዊ ነው ወይንም ደግሞ ምድራዊ ሰው ነው። ምንም ሰማያዊ የሆነ መንፈሳዊ የሆነ ዘላለማዊ የሆነ ማንነት የሌለው ምድራዊ ብቻ የሆነ በምድር ላይ ኖሮ የሚሞት ከሞተም በኋላ ወደ ገሃነም የሚገባ ሰው ብቻ የሆነ ነው። ነገር ግን በኢየሱስ ክርስቶስ ትምህርት አምኖ ከተጠመቀ በኋላ ግን ሰማያዊ ይሆናል። ከማይጠፋ ከዘላለም ዘር ይወለዳል። ሰማያዊና ዘላለማዊ ይሆናል። ለዘላለም በመንግስቱ የሚኖር ማንነት ያለው ሰው ይሆናል ማለት ነው። እና እኛ የምንጠመቀው ይህንን የእግዚአብሔርን ልጅነት ለማግኘት ነው እንጂ አስቀድሞ የነበረን እምነት ለመቀየር አይደለም። የክርስቶስ ሰላም ይብዛላችሁ።
አዎ እንግዲህ ወንድማችን አቡ፣ ከሚገርማችሁ ነገር ወንድማችን አቡ በቲክቶክ በጣም ብዙ ስራ እየሰራ ነው። ቲክቶክ የምትጠቀሙ ልጆች ታውቁ ትችላላችሁ። እና በጣም የሚመጣለትን ጥያቄ ወይም ከሌላ እምነት የሚመጣለትን ጥያቄ ማለት ነው በደንብ ነው የሚመልስላቸው። በነገራችን ላይ እነሱ አንዳንዴ በጣም ከባድ ነው እንትናቸው፣ ቶሎ እንትን አይሉም። የሚመጡት ላለማመን ነው ማለት ጥያቄ ጠይቀው ድርቅ ለማለት ነው እንጂ ላለማመን ነው የሚመጡት፣ እንደው የፕሮቴስታንት እምነት ተከታዮች ማለት ነው። እና በጣም አስቸጋሪ ነው። ወንድማችን አቡ በዚህ በኩል በጣም ብዙ ስራ እየሰራ ነው የሚገኘው። በቲክቶክ ላይ አንዳንዴ live እየገቡ ምናምን አያቸዋለሁ እና በጣም ነው በቃ የሚጠየቁትን ጥያቄ በትክክለኛው መንገድ ነው የሚመልሱት። በጣም አሪፍ ስራ ነው የሚሰራው ወንድማችን አቡ፣ እናመሰግናለን። ወደ ቀጣይ ቪዲዮ እንሄዳለን ማለት ነው።
ልጆች እንኳን ከዚህ ዘመን አደረሰን። ለካ ምንም ክፉ ቢሆን ዘመኑ እንዲህ አይነት ነገር ያሰማል። ኢትዮጵያ እኮ ብዙ ስውራኖች የበቁ ባይታውያን በየዋሻው አሉ። ከዱባይ ስትነሳ እኔን ብቻ ብላ ለምን ሳይሆን ወደ ሀገሯ ኢትዮጵያ ከመጣ ብዙ ቅዱሳኖች ይጠብቋታል። ለምን የዚያ ሁሉ ቃል ኪዳን አልታሰበም? የእኔ ሁኔታ እኔ ከማን በልጬ ነው ከሁሉ የማንስ ደካማ ለእይታ እንኳን የማልበቃ ስሆን እንዴት ከዱባይ ስትነሳ በእኔ ምክንያት ከሲኦል ያሉ ነፍሳት ይወጣሉ?
ምን ስንቱ ስንቱ ገዳም ትመኛለች፣ ስንቱ መለኩሴ ጋር ትሄዳለች፣ ስንቱ ደብተራ ያልሄድኩት ደብተራ መለኩሴ ቄስ የሼካ ሙስሊም የተባለው መጽሐፍ ጻፊው ደብተራ ጻፊው አንዳች የቀረኝ ነገር የለም። ግን
ቆይማ በዚህ ነገር ላይ ማለት ነው ከአሁን በፊት የሚገርማችሁ ነገር ከአሁን በፊት ይዤ አውቃለሁ እኔ ወንቅሸት ገብርኤል እና እውነት ለመናገር እንደው ማናቅ ሰዎች ትንሽ ባንፈርድ በጣም አሪፍ ነው። ማለት አባቶቻችንን ባንጠላ በጣም ደስ ይለኛል። ለምን እኔ ከአሁን በፊት ሂጄ ነበረ። እኔ ሁሉ ነገር አይቻለሁ። የሚያደርጉት ነገር የሚገርም ነገር ነው። በጣም በቃ ማለት በጣም ደስ የሚል ነው። ህዝቡ ይፈወሳል። ታማሚ በጣም የሚሰሩ ስራ አሪፍ ስራ እንደሆነ አይቻለሁኝ እኔ በአይኔ በራሴ ማለት ነው። አንዳንድ ሰዎች አለን አባቶቻችን እኮ ያጣራሉ፣ ችግር የለውም ማለት እኛ ግን ተነስተን ይሄ ነገር ጥሩ አይደለም አጥማቂው እያልን የምንሳደብ ሰዎች አለን። ቢያንስ እነዚህ ሰዎች እኮ ከሚገርማችሁ ነገር ማለት ነው የእኛ አባት በመሆናቸው እንኳን በእድሜያቸው እንኳን ሊከበሩ ይገባል። ግን አንዳንድ ሰው አይቻለሁ ብድግ ብሎ ዝም ብሎ በቪዲዮም ሊሆን ይችላል፣ በዩቲዩብም በቲክቶክም ሊሆን ይችላል አጥማቂ እያሉ የሚሳደቡ ሰዎች አሉ። እውነት ልብ ይስጣችሁ እንደኔ እንደኔ ማለት ነው። እንደው ታግሳችሁ ነገሮች እስከሚጣሩ ድረስ አባቶቻችን አጣርተው የሆነ ነገር ለምዕመኑ እስከሚናገሩ ድረስ ብትጠብቁ ብዙ ነገር ይቆጫችኋል ብዬ አስባለሁ። እውነት ለመናገር ቢያንስ የሚሰሩ ስራ በቤተክርስቲያን ያልታገዘ ወይም ቤተክርስቲያን ያልፈቀደችው ነገር ቢሆንም እንኳን ጥሩ አይደለም ማለት እንደዛ ቢሆንም እንኳን እኛ መሳደብ የለብንም። ቢያንስ አባቶቻችን ናቸው፣ እንደኛ ብዙ ልጆችን ያደርሳሉና ቀስ ብለን ነገሮችን አመዛዝነን ብናውቅ ብዬ ነው የምመክራችሁ። ምክንያቱም ብዙ ሰው የሚሳደብ ሰው አለ። አጥም በቃ የሆነ የማይመጥን ቃላት ለእነሱ የማይመጥን ቃላትን ይሳደባሉ እና ይሄ በጣም ጥሩ ነገር አይደለም። እንደው እንደኔ አይነት ሰዎች እንደኔ ደካማ የሆናችሁ ሰዎች ዝም ብላችሁ የእግዚአብሔርን እንትን ነው መጠበቅ ያለባችሁ። ትክክለኛውን ነገር እግዚአብሔር ነው የሚያወጣው እና እንደዛ ነው ማድረግ ያለባችሁ እናንተ። እኔ ከምነግራችሁ ነገር አንዱ አባቶቻችን ማለት ነው የሚያስተምሩን ኦርቶዶክሳውያን መምህራኖቻችን እንደው ንስሐ ግቡ፣ ጹሙ፣ ስገዱ፣ ቁረቡ ካሉ ከዚህ በላይ ክርስትና ምንድን ነው? ቆይ እኔ በጣም ማለት የማይገባኝ ነገር አለ። ንስሐ ግቡ፣ ጹሙ፣ ጸልዩ፣ ስገዱ ካሉ በቃ ኦርቶዶክሳውያን ናቸው። ምንድን ነው ኦርቶዶክስ? በቃ ጹሙ፣ ጸልዩ፣ ስገዱ ካሉን እኮ ከዚህ በላይ ታዲያ ምን ያስተምሩን? እስኪ ምን ሊያደርጉልን ነው የምትፈልጉት እናንተ? ይሄ ነገር በጣም ከባድ ነው፣ ብናስተውልበት ብዬ ነው የማስበው። ባለፈውም ፎቶቸውን ከቅዱስ ገብርኤል ጋር አድርገው ስዕል አድኖ አሰርተው ምናምን የሚባል ነገር ነበረ። እኔ ግን ቦታው ላይ ያየሁት አባ ዮሐንስ ማለት ነው የማይመጣላቸው ስጦታ የለም። የሚገርማችሁ ነገር ያ ስጦታ ህዝቡ ስለሚወዳቸው ነው እንጂ ለሌላ ነገር አይደለም። በጣም ነው ህዝቡ የሚወዳቸው። አባቶቻቸውን የሚያከብሩ በጣም ብዙ አሉ፣ ይወዷቸዋል። እናንተ ለምሳሌ ወንድሜ አንተ አሁን ወንድ ነህ፣ ለፍቅረኛ በስጦታ መልክ ፎቶዋን በፍሬም አሰርተህ ልትሰጣት ትችላለህ አይደል እንዴ? ሴትም ከሆንሽ ደግሞ አንቺ ለባለቤትሽ ወይም ለፍቅረኛሽ በፍሬም ፎቶ አሰርተሽ ልትሰጪው ትችላለሽ፣ like እንደ ስጦታ ማለት ነው። ልክ እንደዚህ አይነት ነገር በፍሬም አሰርተው ስጦታ ይሰጧቸዋል፣ ካባ ይሰጧቸዋል፣ አበባ ያመጣሉ። ይሄ ደግሞ ፍቅር ነው፣ የአባታቸው ፍቅር ነው። በጣም ደስ የሚል ነገር ነው ያየሁት እኔ በራሴ ማለት ነው። ስለዚህ ተረጋጉ፣ አትሳደቡ፣ ነገሮችን መርምሩ። ማለት መመርመሪያ ሚዛናዊ የሆነ ኦርቶዶክሳውያን የሆነ መንፈሳዊ ያልሆነ የማመዛዘን ስልቱ ከሌላችሁ አባቶቻችን የሚናገሩትን ነገር ጠብቁ እላለሁ። እንቀጥል፣ ቪዲዮን እናየዋለን ወደፊት እንቀጥል።
ይህ ሁሉ ጀግንነት ስለሰማችሁ እንጫት እንዳትሉ አለ። እዚህ ቁጭ ብለህ አይንህን እያየህ እኮ አሁን እንዲህ አይነት ቁም ነገር እያለ በዚህ በክፉ ዘመን በዚህ በከሃዲ ዘመን እንዲህ አይነት ታማኝ ካለችማ ውጭስ እዣት ብሄድ ሀገሬስ ብኖር እንዳትልሽ። እሺ አሁን ትለቃለህ አትለቅም? ወደ ቀልዴን ነው ወገኖች፣ ቀልዴን ነው። እኔ በዚህ ውስጥ አልገባም።
እናንተን ላስቃችሁ ስለፈለግኩ ነው እንጂ በማንኛውም እድል አልገባም። ማንኛውም
እንግዲህ ከዚህ በላይ እንትን ካለ ደግሞ ያው copyright ምናልባት ሊጠይቅ ስለሚችል ነው። ያው እንግዲህ እንደሰማችሁት ነው ማለት ነው። ያው መናፍስት እንግዲህ በጣም አስቸጋሪ ነው። በጣም በጣም አስቸጋሪ እንደሆነ ታውቃላችሁ። ማለት እኛ በመንፈሳዊ ሕይወታችን ጠንካራ ካልሆነ ሁሉም ነገር ከባድ ነው የሚሆንብን እና ያ ነገር ነው ያለው። ያው ፈጣሪ ከኛ ጋር ነው። በእርግጥ ግን ደግሞ እኛ ከዛ በበለጠ ደግሞ ስንጸልይ፣ ስንጾም፣ ስንሰግድ ያው ብዙ ነገር ደግሞ ይጋለጣል ብዬ ተስፋ አደርጋለሁ። አባቶቻችን በጣም ለእኛ የተሰጡ ናቸው ብዬ ነው የማስበው። ወንድሞቼ እንግዲህ ያው ከመሳደብ እና ከመተቸት ብትቆጠቡ እንደው ትንሽ ብዬ አስባለሁ። እሺ፣ ያው እንደተማራችሁበት ተስፋ አደርጋለሁ ከቪዲዮ ማለት ነው። አሁን ደግሞ ወደ ቀጣይ ቪዲዮ እንሄዳለን። ተከታትለን እንመለስ።
አይ ግዴለህም ተናገር ብለው አባ ገብረ ማርያም አባ ዮሐንስ ያስጨንቋቸው፣ እንግዲያስ እግዚአብሔር አምላክ የገለጠልኝ ልጅ አንድ የሆነ ልጅ አለ ፊት ለፊታችን የሚታየን፣ እሱም ልጅ እግዚአብሔርን የሚያገለግል በቤተ ክርስቲያን ሆኖ ሲጸልይ የሚኖር ከአምላኩ ጋር የማይወጣ የእግዚአብሔር አገልጋይ የሆነ ልጅ ሚያዝያ 10 ቀን ይወለድላቸዋል። እስከ ቀኑ ድረስ ነው እግዚአብሔር አምላክ የገለጸላቸው ለአባ ዮሐንስ። ሚያዝያ 10 ቀን ይወለድላቸዋል። ግንቦት 19 ቀን ክርስትናው ይሆናል እና መንበረ ፀሐይ ቅዱስ ገብርኤል የሚባል በአካባቢ
የሚገርም ነው እንግዲህ እንደሰማችሁት ነው። በጣም ደስ ይላል። ለአባታችን ለአባ ዮሐንስ በመንፈስ ያው ተገልጦላቸው ነበር። እኚህ አባት እንደሚወለዱ አባታችን አባ ገብረ ማርያም ተናገር ሲሏቸው አባ ዮሐንስ ደግሞ ላለመናገር ነበር፣ ያው እኔ ትንሽ ነኝ በማለት በሚል ሀሳብ ነው እና አልናገር ብለው በግዴታ አስገድደዋቸው ነው የተናገሩት። ማለት ልጁ እንደሚወለድ ተገልጾላቸው ነበረ ማለት ነው። እንግዲህ ለአባቶቻችን እድሜና የጤና ይስጥልን እላለሁኝ። ወደ ቀጣይ ቪዲዮ እንሄዳለን። ደግሞ ሌላውን ቪዲዮ አይተን እንመለሳለን ማለት ነው።
የሐዋርያትን ስም ዝርዝር ግለጽ።
አንድ፣ ሁለት፣
ሶስት። እሺ፣ ሐዋርያት 12 ናቸው። አንደኛ ስምዖን የተባለው ጴጥሮስ፣ ወንድሙ እንድርያስ፣ የዘብዴዎስ ልጅ ያዕቆብ፣ ዮሐንስ፣ ፊልጶስ፣ በርተሎሜዎስ፣ ቶማስ፣ ማቴዎስ፣ ታዴዎስ፣ ናትናኤል፣ የእልፍዮስ ልጅ ያዕቆብ፣ ማቲያስ።
ጴጥሮስ ወጳውሎስ መቼ ነው የሚከብሩት?
አንድ፣ ሁለት፣
ሶስት።
ጴጥሮስ ወጳውሎስ ሐምሌ 5 የእረፍታቸው ቀን ይከብራል። በዚህም ቀንም ጳውሎስ በሰይፍ ተቀልቶ ሞቷል። በሰይፍ የተቀላውም ሮማዊ ስለነበረ ነው። በመስቀል ያው ሮማዊ በመስቀል መሰቀል ውርደት ስለነበረ የራሳቸውን ዜጋ በመስቀል አይሰቅሉም ነበረ። ለዛ በሰይፍ ተቀልቶ አርፏል። ጴጥሮስ ደግሞ በመስቀል ሊሰቅሉ ሲሉ እንደ ጌታ እኔማ ጌታ በተሰቀለበት አልሰቀልም፣ ዘቅዝቃችሁ ስቀሉኝ ብሎ ተዘቅዝቆ ተሰቅሎ አርፏል ማለት ነው።
ፍቁረ እግዚእ ቁጽረ ገጽ ወንጌላዊ ባለ ራእይ የተባለ ሐዋርያ ማን ነው?
አንድ፣ ሁለት፣
ሶስት።
ፍቁረ እግዚእ ቁጽረ ገጽ ባለ ራእይ ወንጌላዊ የሚባለው ቅዱስ ዮሐንስ ነው። ፍቁረ እግዚእ የተባለበትን ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስን እስከ መስቀል ድረስ የተከተለውም ነው። ወደ ልቡም የተጠጋው ዮሐንስ በመሆኑ ነው። ቁጽረ ገጽ ደግሞ የተባለው የጌታችን የመድኃኒታችን የኢየሱስ ክርስቶስን ከሐዋርያት ሁሉ እስከ መጨረሻ ድረስ ታግሶ ሞቱን ያየው እሱ ስለሆነ ጌታ ከሞተበት ጊዜ ጀምሮ አልሳቀም። ለዛም የሀዘንተኛ ፊት እየተባለ ይጠራል። ለወንጌል ደግሞ የተባለው ወንጌልን ስለጻፈ ነው። የዮሐንስ ወንጌልን የጻፈው ነው። ራእይ ደግሞ የተባለበት ምክንያት በፍጥሞ ደሴት ጌታችን መድኃኒታችን ኢየሱስ ክርስቶስ ተገልጾ ራእይን እያሳየ ስለነገረው የራእይን ስለጻፈ ባለ ራእይ ይባላል።
በአስቆሮቱ ይሁዳ የተተካ ሐዋርያ ማን ይባላል?
አንድ፣ ሁለት፣
ሶስት።
እኔ ነኝ ያነሳሁት።
እሺ፣ ከ12ቱ ሐዋርያ በነበረው በአስቆሮቱ ይሁዳ የተተካው ማቲያስ ነው። ይህም የተደረገው በሐዋርያት ስራ ምዕራፍ 1 ከቁጥር 24 እስከ 25 ላይ ተጽፎ እንደተገኘው ሐዋርያት ለጌታ ጸልየው ከዮሴፍና ከማቲያስ እንዲመርጥ ጠይቀው እጣ ጣሉላቸው። ከዛም ለማቲያስ ደረሰው ማለት ነው።
ለሌሎች ኦርቶዶክሳውያን ወንድም እህቶቻችን እንዲደርስ share፣ follow፣ copy link ማድረጋችሁ እንዳትረሱ በእግዚአብሔር ስም።
ያው እንግዲህ እንደሰማችሁት ነው። ለዛሬ እንግዲህ የያዝናቸው ቪዲዮዎች እነዚህ ነበሩ። እንደተማራችሁበትና ብዙ እውቀት እንዳገኛችሁበት ተስፋ አደርጋለሁ ማለት ነው። በቀጣይ ቪዲዮ እስከምንመለስ ድረስ፣ አዳዲስ ቪዲዮዎችን ይዘን እስከምንመጣ ድረስ ያው like፣ subscribe፣ share እንዳይረሳ እላለሁ። ሌሎችም እንዲደርስ እናንተም ደግሞ የደወል ምልክቷን በማድረግ በመንካት subscribe አድርጉ። በቀጣይ የምንለቃቸው ቪዲዮዎች እንዲደርሷችሁ ማለት ነው። በጣም አመሰግናለሁ። ስትጨርሱ ቪዲዮን አይታችሁ like እንዳትረሱ ሁለተኛ አሳስባችኋለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ይመቻችሁ። ሰላም ሁኑ።